በቢዝነሱ ዓለም ሁለት አይነት መሰረታዊ ጥያቄዎች ደጋግመው ከሰዎች ሲነሱ እሰማለሁ። የመጀመሪያዎቹ ሰዎች የቢዝነስ ሐሳብ አለኝ፣ በአእምሮዬ ውስጥ ላይ ምን መስራት እንዳለብኝ ጠንቅቄ አውቃለሁ። አሁን እኔ የሚቸግረኝ ሐሳብ ሳይሆን ሐሳቤን ወደ እውነት ልቀይርበት የምችልበት ገንዘብ ነው ብለው የሚያምኑ ናቸው። ሁለተኛዎቹ ሰዎች ግን በእጃቸው ላይ የሚቆጥሩት ገንዘብ ያላቸው ናቸው። ግን ገንዘባቸውን ተጠቅመው ምን መስራት እንዳለባቸውና ምን ማድረግ እንዳለባቸው የማያውቁ፣ ቁጥሩ እያላቸው ወረቀቱ እያላቸው ያንን ገንዘብ ተጠቅመው ምን ላይ invest ማድረግ እንደሚችሉ ግራ የገባቸው ናቸው። ሁለቱም ሰዎች የተለያየ ችግር ያለባቸው ይመስላሉ እንጂ የቢዝነስን ዓለም ያልተረዱ ሰዎች ናቸው። በመሰረቱ አሁን ላይ ያለው አጠቃላይ የቢዝነስ ፍሰት ምን ይመስላል ብላችሁ ከጠየቃችሁኝ የእግር ኳስ ጨዋታ ይመስለኛል። ጥቂቶች ብቻ ሜዳው ላይ ገብተው እየተጫወቱ፣ እጅግ በርካታ ሚሊዮኖች ደግሞ ዙሪያውን ከበው የሚመለከቱበት ዓለም። እነዚህ ጥቂት ሰዎች በቢዝነስ ስርዓት ውስጥ ገብተው ስኬታማ የሆኑት እንደምታስቡት ያበደራቸው የሆነ ቅርብ ባንክ ስላለ፣ የረዳቸው ዘመድ ወይም ደግሞ ከሀብታም ቤተሰብ ስለመጡ ወይም ደግሞ የተሻለ ሀገር ላይ ስለሚኖሩ አይደለም። ትክክለኛው እምነትና እነሱ ከብዙሃኖች ተለይተው የቢዝነስ ስርዓቱን የሚዘውሩበት ምክንያት የቢዝነሱን ዓለም ሐሳብ በትክክልና በጥንቃቄ ስለተረዱና ስለተረዱ ብቻ ነው። ስለዚህ ዋናው ጥያቄ መሆን ያለበት ትክክለኛውን ሐሳብና ትክክለኛውን እምነት በመያዝ በቢዝነስ ስርዓት ውስጥ ላይ ስኬታማ መሆን የሚቻለው እንዴት ነው የሚለው ነው። የመጀመሪያው ጉዳይ ብዙዎቻችን የቢዝነስ ሐሳብ ያለን ይመስለናል እንጂ የቢዝነስ ሐሳብ የለንም። ምን እያልክ ነው? ስኬታማ የቢዝነስ ሐሳብ ካላችሁ ቢዝነሳችሁ ሊገለጥበት ያለውን ትልቁ ምስል ሳይሆን የምታውቁት የመጨረሻ ትንሿን መነሻውን ነው የምታውቁት። እቺ ትንሿ መነሻ ናት እየተተነተነችና እያደገች ሂዳ ወደ እናንተ ትልቁ መዳረሻ ልታመጣችሁ የምትችለው። ካልሆነ ምኞት ብቻ ነው የሚሆነው። አይ በቃ እኔ ሐሳቡ አለኝ፣ እኔ ምን መስራት እንደምፈልጋለኝ፣ አጨቅጭቀኝ አጨቅጭቀኝ፣ ግን ብሩ የለኝም። Brother፣ የሌለህ ብሩ አይደለም፣ ሐሳቡ ነው የሌለህ። በትክክል የአንድ ሐሳብ ይዘትና ጥንካሬ ሊፈተሽ የሚችለው ትልቁ ምስል ስላላችሁ ሳይሆን እስከ ትልቁ ምስል ያሉትን እያንዳንዶቹን partition ኖች፣ ትንንሽ ክፍሎች ማወቅ ስትችሉ ነው። አንድ ሰው እኮ ዘሎ አይደለም አይደለ ዩኒቨርሲቲ የሚገባው? KG አለ፣ ከዛ እያለ አንደኛ፣ ሁለተኛ፣ ሶስተኛ እያለ class እየቆጠረ ነው። ፓዙ የመጀመሪያ መነሻው ወደዛ መንገድ የሚያደርሳችሁ፣ ወደዛ ፍጻሜ የሚያደርሳችሁ፣ ወደዛ ከፍታ ሊያዘልቃችሁ የሚችለው መነሻ ሐሳብ የሚነሳበት መጀመሪያ ቦታ የት ጋ ነው? እሱን ማወቅና ማሰብ ስትጀምሩ የቢዝነስ ሐሳብ አላችሁ ይባላል። አያችሁ፣ አሁን ለመጀመር አትቸገሩ። ምክንያቱም የምትጀምሩት ከመጀመሪያው ከዜሮ መነሻው ስለሆነ ገንዘብ ሳይሆን የሚያስፈልጋችሁ እውቀት ነው። ያችን ነገር የምትሰሩበት በእጃችሁ ላይ ባለ ነገር ነው። ሁለተኛውን ነገር ሊያመጣው የሚችለው የመጀመሪያው ነገር የተነሳችሁበት ምክንያት ነው። ከመጀመሪያው ዓለም ላይ ያላችሁ የትኩረትና የእውነተኝነት ሚዛን ቀጥሎ ያለውን ያሳያችኋል። ማንንም በዚህ ዓለም ላይ ቢሊኔር የሆኑ ሰዎችን ሄዳችሁ ብትጠይቋቸው የሚነግሯችሁ ተመሳሳይ አንድ እውነት አለ። ከሆነ ዓመት በፊት በጣም የማትጠብቁት፣ አቅማቸውን የማይገልጽ፣ የነሱ ስራ አሁን ከሚሰሩት ጋር አንጻር ስታወዳድሩት ምን ነካቸው የሚያስብል ስራ የሚሰሩ ሰዎች ነበሩ። ለምንድን ነው ያንን ያደረጉት? አሁን ወደሚሰሩት ስራ ሊያደርሳቸው የሚችለው የዛ ነገር የመጨረሻ መነሻ ነጥብ ያ እንደሆነ ስለሚረዱና ጠንቅቀው ስለሚያውቁ ብቻ። ምን ልላችሁ ነው? ታላላቅ የቢዝነስ ሰዎች፣ ታላላቅ በዓለማችን ላይ በቢዝነሱ ዓለም ተጽዕኖ የፈጠሩ ሰዎች የሚፈልጉትን የመጨረሻው ምስል ከሚነሱበት የመጀመሪያ ምስል አንጻር መቃኘት የሚችሉ ሰዎች ናቸው። በሌላ መልኩ ደግሞ ገንዘብ አለን ሐሳብ የለንም የሚሉ ሰዎች በጣም አስገራሚ ጉዳይ ነው። ከመጀመሪያዎቹ ጋር ተመሳሳይ ናቸው። የእነዚህም ችግር የመጣው ገንዘብ እጃቸው ላይ የሚቆጥሩት ቁጥር በምን መንገድ ብዘራው ቀጥሎ ያለውን በርካታ ገንዘብ ያመጣልኛል ብለው ስለሚያስቡ ሀሳብ የላቸውም። ሁልጊዜ ዓላማቸው በእጃቸው ላይ ያለውን ነገር ማብዛት ነው። በእጃችሁ ላይ ያለውን ነገር ማብዛት አይደለም ቀዳሚው። ነገ በእጃችሁ ላይ ያለውን ነገር የሚያበዛላችሁን ሀሳብና እውቀት ለማግኘት invest ማድረግ። የዚህ ሀገር ትልቁ ችግራችን የእውቀት ኢንቨስትመንት የለንም። ሁሉ ነገር በቃ ሸቀጣ ሸቀጥ ላይ ነው። እነ ዘይት፣ እነ በርበሬ፣ እነ ስኳር፣ እነ መኪና፣ እነ ቤት ላይ። እንዴ ከየት ነው የሚመጣው ታዲያ? ምንድን ሽጣችሁ ነው የምታበዙት? የሚሸጠው እኮ ሀሳብ ነው። Product ም እኮ የሚሆነው ውጤት ሆኖ የሚገለጸው፣ ምርት ሆኖ የሚገለጠው በሰው ውስጥ ያለ ሀሳብ ነው። ሀሳብ የሌለው ሰው ምን አውጥቶ ምን ሽጦ የተሻለ ነገር አምጥቶ የተሻለ ትርፍ ማስመዝገብ ይችላል? ብቻ ራሳችን ላይ invest ማድረግ አንፈልግም፣ ማወቅ አንፈልግም። እኛን እንድናውቅና የእኛን አቅም እንድናዳብር በሚያደርጉን ጉዳዮች ላይ 5 ሳንቲም ድንቡሎ ፍራንካ ማውጣት አንፈልግም። ግን ብራችን እየበዛ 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 እየተጠራቀመ እንዲሄድ እንፈልጋለን። እንዲህ አይነቱ ነገር የምታስቡ ከሆነ ምናልባት የምትሃት ማሽን ካለ ፈልጉ። ቢዝነስ ግን የሚሰራበት መንገድ ይሄ አይደለም። ብዙ በዚህ ዓለም ላይ የገነኑ company ዎች ብዙ ገንዘባቸውን የሚያወጡት የሚያመርቱትን ምርት ለማምረት ጥሬ ዕቃ ለመግዛት አይደለም። ጥሬ ዕቃውን ወደ ተሻለ ምርት ሊቀይር የሚችለውን የሰው ኃይል ለማብቃት ነው። ሀሳብን በተመለከተ በጣም ጥንቃቄ ልናደርግ የሚገባው በእነዚህ ሁለት ሀሳቦች ላይ ነው። አንደኛው በራሳችን ላይ invest ማድረግ ነው የሚቀድመው ከሁሉም ነገር በላይ። ቢዝነስ የሚጀምረው በነገራችን ላይ ሱቅ ከፍታችሁ ሸቀጣሸቀጥ ደርድራችሁ ምርት አቅርባችሁ ሻጭና ገዥ ሲኖር አይደለም። በእናንተ ዓለም ውስጥ ላይ የተጠናቀቀ የሚሸጥ ማንነት ሲኖራችሁ ነው። አንድ በጣም ቀላል ምሳሌ ብነግራችሁ፣ አንድ ገበሬ ያልበሰለ ለመብላት ያልተቃረበ አቮካዶ ከእርሻው ላይ ወይ ከማሳው ላይ ቆርጦ ወደ ገበያ ይዞ አይሄድም። እንደሚበስል ሲያምን ነው ቆርጦት ወደ ገበያ ይዞት የሚሄደው። በሰው ልብ ውስጥ ላይ ያልበሰለ ሀሳብ፣ በእናንተ ውስጥ ላይ ያልተጠናቀቀ ምስል አውጥታችሁ እንዴት ልትሸጡት እንደምትችሉ እንግዲህ እናንተ ናችሁ የምታውቁት። ሁለተኛው መሰረታዊ የቢዝነስ ሀሳብ በሁለት ክርክሮች መካከል ያለ ነው። እኔ ምን መስራት አለብኝ? መስራት ያለብን ሰው የሚፈልገውን ነው ወይስ ደግሞ እኛ ማድረግ የምንፈልገው? ይሄ በጣም መሰረታዊ ክርክር ነው። እኛ ጋር በእርግጥ ቀላል ነው። ብዙ ሰው የሚሰራው ራሱ የሚፈልገውን ሳይሆን ሌሎች የሚፈልጉትን ነው። ሌሎች ምን ይፈልጋሉ? ገበያ ላይ ምን ይሸጣል? እነማን ምን እያደረጉ ነው? ምን ቢሸጥ፣ የት ጋ ቦታ ቢሸጥ የተሻለ ትርፍ ያገኛል? ገንዘብና ገንዘብ ተኮር የሆነችውን ነገር ብቻ በማሰብ ነው። እንደዚህ አይነት ነገሮች ሁልጊዜ መሰረታቸው አሁን የተገለጠው ነው። Long term አይደሉም። ረጅም ጊዜ መዝለቅ የሚችሉ አይደሉም። ምክንያቱም የሀሳብ መሰረታቸው የአዋጭነት ሚዛን ነው። አዋጭነትና ትርፋማነት በነገራችን ላይ የተለያዩ ናቸው። የሚያዋጣችሁ ከእናንተ ምርጫ አንጻር ነው። ትርፋማነት ግን አጠቃላይ ቢዝነሱ ከሚሄድበት የህይወት ዑደቱ አንጻር ነው። ምን ልላችሁ ነው? ሁለቱ ሀሳቦች በጋራ መሄድ አለባቸው። ቢዝነስ ዓለም ውስጥ እስከገባን ድረስ ሰዎች ምን ይፈልጋሉ የሚለውን ጥያቄ መተው አንችልም። ይሄ ግዴታችን ነው። ይሄ ስርዓቱ የሚያስገድደን ነው። ምክንያቱም transaction ኑ ወይም ሂደቱ መለዋወጡ የሚከሰተው በሰዎች መካከል ስለሆነ የሰዎችን ፍላጎትና ሀሳብ እስካላወቃችሁ ድረስ የእናንተን ቢዝነስ ስኬታማ ማድረግ አትችሉም። ግን በኪሳራም ውስጥ በችግርም ውስጥ በብዙ እንቅፋት ውስጥ ምንም ገንዘብ ሳታገኙ እያደረጋችሁት የምትሄዱትና የምትቀጥሉ ቢዝነስ መኖር አለበት። ሁሉም ቢዝነስ መዳረሻው ትርፍ አይደለም። ብዙ መሰናክሎች አሉት። ብዙ መካከል ላይ የሚያጋጥሙ ጋሬጣዎች አሉት። በዛ ሰዓት ምን ያዋጣል ካላችሁኝ፣ እናንተ የምትፈልጉትና ልባችሁ የሚያምንበትን ቢዝነስ መስራት ኪሳራዎች በመጡ ሰዓት መስራት ትችላላችሁ። ምክንያቱም passion ኣችሁ ነው። እንቅፋቶች እናንተን አያስቆሟችሁም። እናንተ ያንን ነገር ሳታደርጉ መኖር ስለማትችሉ ጉዳዩ አዋጣም አላዋጣም ታደርጉታላችሁ። እኔ እስካሁን ድረስ ጥናት ካደረግኩባቸው ቢዝነሶች፣ ስኬታማ ናቸው ብዬ የማስባቸው company ዎች ሁለት ነገር አብረው ያስኬዱ ናቸው። በመጀመሪያ ማድረግ የሚፈልጉትን ለይተው ከልባቸውና ከራሳቸው ጋር የሚሄደውን passion ኣቸውን ነው የሚሰሩት። Passion ኣቸውን ግን እንዴት አድርገው ነው የሚሰሩት ካላችሁኝ in terms ነው የሚገልጹት። ምን ማለት ነው? በሰዎቹ ፍላጎት ውስጥ አጭቀው ይልኩታል። ሰው ምን ይፈልጋል? ጥናት አላቸው። እኛ ምን አለን? ምንድነው የምንሰራው? እዚህ ጋር አላቸው። እነሱ የሚሰሩትና ከነሱ ልብና ፍላጎት የወጣውን በሰዎች ፍላጎት በኩል አጭቀው መላክ። አያችሁ አይደለ? ውስጡ የእናንተ ማንነት፣ የእናንተ ኃይል፣ የእናንተ እምነት፣ የእናንተ አስተሳሰብ የተሞላበት ብዙ ነገር አለ። ግን ደግሞ ያ ነገር የእናንተ ብቻ ሆኖ እንዳይቀር በሰዎች እሳቤና መልእክት ልክ ማሸጋገር። ይሄ ማለት ምንድነው? Customization skill ነው። ምን ማለት ነው? አንድን ነገር እኔ ካወቅኩት፣ እኔ ከተረዳሁት በኋላ ለአንተ ለማስረዳት የምጥርበት መንገድ ነው። ቢዝነስ በነገራችን ላይ ማስረዳት ነው። ሰው የሚገዛው ምርት ምን አይነት ምርት ነው ካላችሁኝ፣ በጣም company ው ወይም ፕሮዲውሰሩ፣ አምራቹ በትክክል ከሌሎች ምርቶች በላይ ያስረዳው ምርት ነው። ሰዎች ሁለት እሳቤ ያላቸው ሁልጊዜ፣ አንድ የችግሮቻቸውን ምላሽ ማግኘት፣ ሁለት ምቾት። እነዚህን ሁለት ነገሮች በተሻለ ሁኔታ ማስረዳት ከተቻለ የትኛውም አይነት ቢዝነስ ውስጥ ግቡ፣ ውጤታማ ናችሁ። በሁለቱ መንገድ ማስረዳት ሞክሩ። ሁለቱን ነገር በአንድ ላይ ይዞ ማስረዳት የቻለ ምርት ካመረታችሁ፣ ሐሳብ ከሸጣችሁ፣ እውነት ካላችሁ የትኛውም ቢዝነስ ውስጥ ላይ የጊዜ ጉዳይ ካልሆነ የእናንተ ቢዝነስ ትርፋማ፣ የረጅም ጊዜ እንቅስቃሴ ያለው፣ እድገቱ የማይቋረጥ፣ በስኬት ላይ ስኬት እየጨመረ የሚሄድ ቢዝነስ ነው። ሁልጊዜ ምቾት ከጥያቄ በኋላ የሚመጣ ነው። በመሰረታዊነት የህይወት ጥያቄዎች ሳይመለሱ ሰው ምቾቱን የሚያስብ አይደለም። ጥያቄዎቹን ከተመለሱለት በኋላ ደግሞ ምቾቱን የሚያስብ ነው። ጥያቄዎቹና ምቾቱን በአንድ ቦታ ላይ ማግኘት ከቻለ ደግሞ ሁልጊዜ ምርጫው ነው። ምንድነው ጥያቄው የሰው ልጅ? ምንድነው እናንተ ቢዝነሳችሁ የምትሰሩበት area ላይ ያለው የማህበረሰባችሁ ጥያቄ ምንድነው የቸገረው? ችግሩን ማቅለል ነው። ለችግሩ ምላሽ መስጠት ነው። የመጨረሻው የስኬታማ ቢዝነስ ባህሪ፣ ከቢዝነስ ጀርባ ያለው ሚስጥር research ነው። ብዙ ሰው ግን ጥናትም ምርምርም የማድረግ ችግር የለበትም። ምን ያስፈልጋል፣ እንዴት ነው ያለው፣ ምንድን ነው ያለው የሚለውን ነገር ይጠይቃል፣ ያጠናል፣ ያፈላልጋል፣ መረጃዎችን ይሰበስባል። ይሄ ግን ለብዙ ሰው የአንድ ጊዜ ተግባር ነው። አንድ ጊዜ ነው የሚያደርገው። መቼ? ወደ ቢዝነሱ ሲገባ፣ መቼ? ገና መነሻዬ ነው ብሎ ባሰበበት ቦታ ላይ፣ መቼ? የኪሳራና የትርፍ ስጋት በነበረበት ጊዜ፣ አተርፍ ይሆን ኪሳራ ይኖርብኝ ይሆን እያለ በሁለት ሚዛኖች ላይ ሲዋዥቅ፣ ይህንን መዋዠቅ ለማስታመም ሲል ብቻ ሀሳቦችን ይፈልጋል፣ መረጃዎችን ይቀበላል። እንደዚህ የሚያደርገው ብዙ ሰው ለቢዝነሱ አስቦ ሳይሆን ይዞት የገባው ብር እዛ ቦታ ላይ ቀልጦ ቀርቶ በኪሳራ እንዳይወጣ ስለሚያስብ ብቻ ነው። ሁልጊዜ ግን ምርምራችሁን፣ ጥናታችሁን፣ መሰረታዊ ሀሳባችሁን፣ ጥያቄያችሁን ማድረግ ያለባችሁ፣ የአዋጭነት ምዘናችሁን መስራት ያለባችሁ የየቀን ከቀን ተግባራችሁ ነው። መቋረጥ የለበትም። ቢዝነስ ከመጀመራችሁ በፊት research አድርጋችሁ ሊሆን ይችላል። ጥሩ ነው። ዛሬ ማድረግ አለባችሁ። ነገም ማድረግ አለባችሁ። ከነገ ቀጥሎ ማድረግ አለባችሁ። ከዛ ቀጥሎ ማድረግ አለባችሁ። ብዙ ሰው ይህንን አይገነዘብም። አንድ ሰው በቢዝነስ ዓለም በጣም mega power ነው። የእናንተን ምርት አንድ ሰው የሆነ አይነት ያለመፈለግ complain ሲያቀርብበት በቅርበት ከዛ ነገር ጋር ጥናት አድርጋችሁ research አድርጋችሁ ምርቱን ለማስተካከል የማትሰሩ ከሆነ እመኑኝ ከዛ ሰው ጀርባ family አለ፣ ከዛ ሰው ጀርባ ማህበረሰብ አለ፣ ከዛ ሰው ጀርባ አካባቢ አለ። በሙሉ ምን እያደረጋችሁ ነው የምትሄዱት? የምርታችሁን ሉዓላዊነት፣ የቢዝነሳችሁን ቀጣይነት እያጣችሁት ነው የምትሄዱት። በየቀኑ ችግር ከተፈጠረ ለምንድን ነው በየቀኑ ምርምር የማይኖረው? ትናንት የሰበሰባችሁት መረጃ ትናንት ከነበረው ሰው ነው። ዛሬ ግን እኮ ሰው ከሚሰማው ዜና፣ ከሚያነበው መጽሐፍ፣ ከሰማው የዩቲዩብ ታሪኮች፣ ከብዙ ነገሮች አንጻር አስተሳሰቡ shift አድርጓል። አስተሳሰብ ደግሞ shift ሲያደርግ ፍላጎት shift ያደርጋል።
ከእናንተ ጋር አይቀጥልም ማለት ነው። ምክንያቱም እናንተ የነበራችሁ የትናንቱ ፍላጎቱ ምርምር፣ ከዛ ለዚያ የሚሆን ውጤትና ምርት ነው ያላችሁ። በየቀኑ ምርምርና ጥናት ማድረግ ሁልጊዜ የጠንካራ ቢዝነስ የጀርባ አጥንት ነው።